የምጠይቅህ ጥያቄዎች አራት ጥያቄዎች ናቸው። አራቱም በግልጽ እንድትመልስልኝ ብቻ ነው።
እሺ።
ትናንትና ካልከኝ ውስጥ ለማመን የከበደኝ ነገር ሉተር ገሃነም ነው ያለው የሚለው ነገር እንደ ፕሮቴስታንቶች ውስጥ የተለመደ አስተምሮ ነው ወይ?
እንዴ እኔ ሉተር እኮ መንፈስ ቅዱስን የማይቀበል ከሆነ መንግስተ ሰማያት ሊገባ አይችልም አልኩኝ። ገሃነም ነው ያለው አይቼዋለሁ፣ ገሃነም አልኩ።
No, አየህ እኮ አላልኩም። በ principle ደረጃ ግን የእሱ አስተምሮ የገሃነም ትምህርት ነው ስላልከኝ ነው።
ማርያም አድርጋለች የሚል ከሆነማ ገሃነም ነው የሚገባው። እንደሱ የምትለኝ ከሆነ።
እኔ እኮ አይደለም ምለው እንግዲህ
እኮ ብሏል፣ እንደዛ ብሏል። መንፈስ ቅዱስን አይቀበልም፣ የጸጋ ስጦታ አይቀበልም። ማርያም አድርጋለች ካለ አድርጋለሁ የሚል ደግሞ የአጋንንት ትምህርት ነው። ስለዚህ ማርያም አድርጋለች ካለ ወንጌል አማኝ ራሱ አይደለም።
ስለዚህ የኢትዮጵያ ፕሮቴስታንት ማን ነው የፕሮቴስታንት ታሪክ ወይም ደግሞ የወንጌል አማኞች ታሪክ የት ነው የሚጀምር ብለህ ነው የምታምነው አንተ?
እንዴ እናንተ ግን ጤነኛ ናችሁ እንዴ? ወይ የሆነ ግለሰብ ጋር ቤተክርስቲያንን የሆነ የግለሰብ ኃላፊነት የተወሰነ የግል ማህበር አደረጋችሁት እንዴ? ጤና የላችሁም እንዴ? ጭራሽ ነው። ሉተር ነገርኩህ፣ አንድ ጀርመናዊ መነኩሴ የመሰለውን የተናገረ የዛሬ 500 ዓመት የኖረ ሰው ነው። እኛ ደግሞ በክርስቶስ ኢየሱስ የተመሰረተ ቤተክርስቲያን ይህችን አንተ የሕያው የእግዚአብሔር ልጅ ነህ ሲለው ጴጥሮስ ማቴዎስ ወንጌል ምዕራፍ 16 16 ላይ አንተ ኬፋ ነህ፣ በዚች ዓለት ላይ ቤተክርስቲያን እመሰርታለሁ የገሃነም ደጆች አይቋቋማትም ብሎ ከሉተር 1500 ዓመት ቀድሞ የመሰረታት፣ አስፈላጊ ከሆነ ለአብርሃም አስቀድሞ እግዚአብሔር ወንጌልን እንደሰበከ ለብዙዎች እንደሚናገር ለዘር ብቻ አይደለም፣ ስለ አንድ እንደሚናገር ለዘር ያም ክርስቶስ። ስለዚህ የአብርሃም በረከት በኢየሱስ ክርስቶስ ለአሕዛብ ይደርስላቸው ዘንድ ነው። ከዛም ካለፈ እኛ ከ500 ዓመትም እናልፋለን። Still ጌታ እንኳን በስጋ ከተገለጠበት እናልፋለን። ለአብርሃም ወንጌል ተሰብኮ ነበር። ከዛም ካለፈ ዓለም ሳይፈጠር በፊቱ ነውርና የሌለን ቅዱሳን እንሆን ዘንድ በክርስቶስ መረጠን። ዓለም ሳይፈጠር በእርግጥ ክርስቶስ ነው የነበረው። እኛ ስላመን አብርሃም እምነቱ ጽድቅ ሆኖ እንደተቆጠረለት በክርስቶስ ስላመን ስለኛ ይቆጠርልናል። ዓለም ሳይፈጠርም በክርስቶስ ተመርጠናል። የሆነ ሉተር የሚባል ርዕሴም አይደለም። እኔ ሲጀመር ሉተር እናንተ የሆነ እንዴት ሆኖ ላችሁ ላይ አእምሯችሁ ላይ እንደከበደ ባላቅም አንድ በቃ ዳዊት በገዛ ዘመኑ እግዚአብሔርን ሀሳብ ካገለገለ በኋላ አንቀላፋ። የ63 ዓመት ታሪክ ያለው አንድ መነኩሴ በቃ ጀርመናዊ መነኩሴ፣ ሌላ ምንም የሆነ ነገር አይደለም። ሉተር ማለት
አላሰለችም። ደግሞ ጤና ከሌለኝ ጤና እንዳገኝ ነው የደወልኩልህ። እንደ ወንጌላዊ ትንሽ በርህራሄ ብትናገር ጥሩ ነው አይመስልም?
እንትኑን በቃ እንትና ይሄ ወስዳችሁ በቃ ማን አፈረሳትና ነው የክርስቶስን ቤተክርስቲያን የዛሬ 5 ዓመቶ ሉተር የሚመሰርታት?
አንዴ አዳምጠኝ።
ሉተር የሚመሰርታት ስማኝ፣
እኔ የደወልኩት እኮ እኔ ነኝ። No፣ አሁን እኔ ማስተካከያ የምሰጥህ ለምትናገረው ነገር ሳይሆን የደወልኩት እኔ ነኝ አሁን። ስለዚህ የድርጅት አስመስሎ ማውራቱ ይቅርና በዛ አስተያየት በግለሰብ ግን አሁን አንተ በስጋ ከተገለጠበትም እናልፋለን ክርስቶስ ብለሃል አይደል?
አዎ።
ዮናታን አክሊሉ ክርስትና 2000 ዓመቱ ነው፣ ከ2000 ዓመት በፊት እድሜ ያለኝ የሚሉ ክርስቲያኖች እያለ ሰሞኑን ሲናገር ለምን አልተቃወምከውም?
ዮናታን አክሊሉ አልሰማሁትም። እኔ ከሰማሁት እኔ ማንንም አልፈራም። የእግዚአብሔር ቃል የሚለው
እሱ የተናገረው መሰለህ የኦርቶዶክስ ቤተክርስቲያን ክርስትና ከመጣ 2000 ዓመቱ ነው፣ እሷ ግን 3000 ዓመቴ ነው ትላለች። ክርስትና ከኢየሱስ ቀድሞ የለም እያለ ሲናገር ነበር። እና አንተ ደግሞ ክርስቶስ በስጋ ከመገለጡ በፊትም ቤተክርስቲያን እንዳለች እየነገርከኝ ነው። እና ለምን ዝም አልከው? እዚህ በፊት
አልሰማሁትም። እኔ ዮናታን አክሊሉ ምን እንትን ምን መሰለህ፣ ክርስትና በዮናታን አክሊሉም አይለካም እኮ።
አይ ከዚህ በፊት እኮ አንተ የቅጽበት ጋብቻውን ደግፈህ ስለነበር ነው የሱን።
የምኑን?
በቅጽበት ሰው በአንድ ቀን ማጋባትን በቤተ ክርስቲያን ውስጥ እደግፋለሁ ስትል ሰምቻለሁ።
በአንድ ቀን ማጋባት አይደለም። በአንድ ቀን አጋብቶ አያውቅም ሰውየውም። በአንድ ቀን ትዳር ለምን ያድሳል ብሎ ቢኒያም ሽቴ ስለተናገረ ትዳር ማደስ አይደለም። የእግዚአብሔር ቃል ራሱ ከወንድም ከባልንጀራ ጋር አንዳች ነገር አይደለም ከሚስት ጋር ከባልንጀራ ጋር አንዳች ነገር ቢኖር ያን መሰዊያ መባህን ራሱ በመሰዊያ ላይ ተውና ታረቅ ነው የሚለው።
በአንድ ቀን የፈታ በአንድ ቀን የፈታ እና በአንድ ቀን ያገባ ቤተክርስቲያን ውስጥ ቴሌቪዥን ላይ አይተህ አታውቅም?
በቁጣችሁ ላይ በአንድ ቀን ያገባ አይደለም። መጀመሪያ በደንብ ስማ፣ ቪዲዮንም ስማ። ትዳር አድሳለሁ ብሎ በአንድ ቀን ነው የሚያድሰው። መጽሐፉ ይቅር ተባባሉ instant ነው የሚለው።
5 ወር፣ 6 ወር፣ አንድ አመት ይፍጅ አይልም። ለይቅርታ መባህን በመሰዊያ ላይ ተውና ታረቅ ስለሚል መታረቅ አለበት ሰው ነው።
የጋብቻ ትምህርት ግን የጊዜ እፎይታ ያስፈልገዋል ብለህ አታምንም?
መጀመሪያ በደንብ ስማ። አሁንም በደንብ ስማ። የጋብቻ ትምህርትና የተጣሉ ሰዎች ባልና ሚስት አንድ ላይ ሲኖሩ የነበሩ ልጅ ያላቸው ሰዎች መታረቅ ነው።
Divorce counseling፣ ባጭሩ divorce counseling በቅጽበት የሚጠናቀቅ ነገር ነው ወይ? ይቅር ብያለሁ ይቅር ብያለሁ ተብሎ የሚጠናቀቅ ነው ወይ ነው ጥያቄው።
አብረው ሲኖሩ የነበሩ ባልና ሚስቶች ይቅር ተባብለው መኖር የለባቸውም። እናንተ አንድ አመትና 6 ወር ልታስተምሯቸው ቀን መቅጠር አለ።
No። እንደሱ እያልኩ እንደሱ እያልኩ አይደለም።
ማን ነው እንደዛ አድርጎ ያላቸው?
ይቅር ለእግዚአብሔር ይባባላሉ፣ ግን የተጣሉበትን underlying cause ቁጭ ብለው discuss ማድረግ ተጨማሪ divorce ን ለመከላከል እንደሚረዳ።
ምን መጽሐፍ ቅዱሳዊ መረጃ አለ?
ይሄ መጽሐፍ ቅዱሳዊ መረጃ አይደለም እኮ በነገራችን ላይ። ይሄ የቤተ ክርስቲያን counseling ከ church church የሚለያይ፣ አንዳንዶቹ 6 ወር፣ አንዳንዶቹ 4 ወር፣ አንዳንዶቹም ከዛ ከፍ የሚል የቤተ ክርስቲያን
ማን ሰጣቸው? መጽሐፉ የሚለው ወዲያውኑ ታረቅ ካለ አንተ 6 ወር እና 5 ወር 4 ወር የምትልበት ምክንያት ምንድን ነው?
ቆይ ቆይ ቆይ፣ አንተ ግን አዲስ ቤተ ክርስቲያን ልታቋቁም አስበህ ነው ሌሎቹን denounce የምታደርገው ወይስ የቤተ ክርስቲያን ሕግ ማናቅ ልታስመስለን ነው?
መጽሐፍ ቅዱስ የሚል ከሆነ ከሰዎች ልምምድ ጋር አታገናኘው ነው። ይሄ ቤተክርስቲያን ምስረታ አለመመስረት አለ።
መጽሐፍ ቅዱስ በመጽሐፍ ቅዱስማ ፕሮቴስታንት፣ ኦርቶዶክስ፣ ካቶሊክ የሚባል እምነት ከነመፈጠሩ አይታወቅም። ስላሴ የሚል ቃልም derive አድርገን እንጂ የምናገኘው በቃል ደረጃ የለም እኮ።
ችግር የለብኝም እሱ አይኑር።
ስለዚህ እያወራን ያለ ነው። አንተ አንዳንዴ የእናትህን ስም ሁሉ እየረሳህ ልትሄድ ትፈልጋለህ። ትናንትና ላይ የተመሰረተ ዛሬ አለ እኮ። እየጠየቅኩ ያለሁት በኢትዮጵያ አብያተ ክርስቲያናት ውስጥ
የእናትህን ስምም ልትረሳ አንተ ራስህ በስነ ስርዓት አውራ። ጆሮ ላይ ልዘጋብህ ነው።
እሱ መዝጋት መብት ነው፣ ግን መመለስ ካለብህ ሁልጊዜ ሁሉም ቤተ ክርስቲያን እንዳልነበር አድርገህ ማናናቁ ክርስቶሳዊም አይደለም።
በክርስቶስ ትምህርት ላይ ያልተመሰረተ ማንም ወሬ ቢያወራ አይደለም ቤተክርስቲያን አይደለም እምነት አምላክ የለውም ጭራሽ። ምን ታመጣለህ?
እኔማ ምንም አላመጣም።
የአጋንንት ይኸውልህ በኢየሱስ ክርስቶስ መካከለኛነት የማያምን በምድር ላይ ያለ 3000 ሃይማኖት ራሱ የአጋንንት ማህበረተኛ በድግምት በመተት በአስማትና በጥንቆላ የሚመራ የዲያብሎስ company ነው።
ከናይጄሪያ እስከ ጋና ጀምሮ በፕሮቴስታንት እምነት ውስጥ የድግምት፣ የሐሰት፣ የሌብነት ልምምድ እንዳለና የግብረ ሰዶምነት አስተምሮ እንዳለ በቤተ ክርስቲያን ሰዎች እንደሚጋቡ አታውቅም?
ሰይጣንም ኪሩቤል ነበረ። የክርስቶስ ሐዋርያት እንደሆኑ ራሳቸውን ይቆጥራሉ። ሰይጣንም የብርሃን መላእክት ከመምሰል ራሱን ይለውጣል።
ስለዚህ አንተም ያለህበት ሃይማኖት ውስጥ አጋንንታዊ ልምምድ ይደረጋል። አንተ ከተቀደሰች ቤተ ክርስቲያን ራስን ቁጭ ብለህ ሌሎች
ከ12ቱ አንዱ እኮ አስቆሮቱ ይሁዳ እኮ ከአንዱ ዲያብሎስ ነበረ፣ በራሱ ከኢየሱስ ደቀ መዛሙርቶች ማለት ነው። ህይወትን በትክክል እንደ እግዚአብሔር ቃል መሄድ የባለቤት ፋንታ ነው። እርኩሱም ይርከስ ቅዱሱም ይቀደስ፣ የፈለገውን የመከተል መብት አለው። መጽሐፍ ቅዱሳዊ ያልሆነ ልምምድ ውስጥ ግን ሲገባ ሲል እንደ ወንጌል እውነት ባልሄደ ጊዜ እኮ ጴጥሮስን ፊት ለፊት ተቃወምኩት አለ ጳውሎስ። እንደ ወንጌል እንደ መጽሐፉ ቃል ማሄደው ማንንም ሳገኝ ፊት ለፊት እጋፈጠዋለሁ።
ትክክል። ስለዚህ አንተ ለምሳሌ Pope ፍራንሲስን አግኝቼ ላናገራቸው እየሞከርኩ ነው። ግብረ ሰዶምን የሚያደርጉ ሰዎች ስላሉ ካቶሊኮች በሙሉ የግብረ ሰዶም
ግብረ ሰዶማውያን የእግዚአብሔር ልጆች ናቸው ብለዋል። እሳቸው በግልጽ እኮ ምን ፊት ለፊት የተናገሩት ነገር እኮ ነው።
ስለዚህ ግብረ ሰዶም የካቶሊኮች እምነት ልምምድ ነው አልክ እንጂ ፕሮቴስታንት ውስጥ የለም ወይ? Pope ቲዲ ጀምስን አታውቅም? ዴዝሞንድ ቱቱን አታውቅም? ለምን ሌሎች
ካደረገ የክርስቶስ ቤተክርስቲያን አይደለም።
ካደረገ አትበል፣ ታውቃለህ። ተናገር፣ እሱን ተናገር እኮ ነው የምልህ። በአንተ ቤተ ክርስቲያን ዙሪያ ሲደረግ ትዘላለህ። ሌሎቹ ደግሞ እግዚአብሔርን እንደማያውቁ ክርስቶስን እንደማያውቁ ትናገርና በአንተ ቤተ ክርስቲያን ውስጥ ግብረ ሰዶምና ሌዝቢያንነት እየተደረገ ለምን የራስህን አትናገርም? አንተ የተቀመጥክበት ቤት ብቻ ቅዱስ ነው ወይ ነው ጥያቄው።
እንደ ይኸው Pope ፍራንሲስን አንተ ነህ እንደ ያናገርክልኝ። እኔ እኮ የመጨረሻ ተጣልቼ ነው እኮ የተለያየ ነው እኮ ወላ አይደለም Pope ፍራንሲስ አይግረም። እኔ ዶክተር ዛኪር ናይክ ጋር ለማውራት ሞክሬያለሁ። ያላወራሁት ሰው የለም እኮ።
እንግዲህ
አንተ የት ታውቀኛለህ? አንተ እኔ ማማንን እንዳናገር የት ታውቅና ነው አሁን?
በነገራችን ላይ ይኸውልህ International Muslim Research Foundation ውስጥ ያንተ contact ካለ እዛም ማግኘቱ ቀላል ነው። ግን እኔ አሁን ያንተን የወንድሜን ክብር ከፍ ዝቅ ለማድረግ አይደለም የደወልኩት እኮ።
አይ ምን የእናትህንም ስም ትረሳለህ ከማለት በላይ ምን ልትለኝ ትችላለህ?
ትናንትን አይደለም፣ አንተ እኔ አሁን ብቻ ነኝ ስለምትል ነው። እናትህን የምታውቀው እኮ ወደኋላ ስትሄድ ነው። እናትህ አንተን ያማጠችበትን ቀን ስታውቅ ነው እንጂ አንተ አንተ ብቻ ከሆንክ የወለደህንም አታውቅም፣ አያትህንም አታውቅም፣ አገርህንም አታውቅም፣ ትናንትናንም አታውቅም። I am now ስለምትል ነው ይሄን ያልኩ በራስህ ንግግር መሰረት እንጂ።
መጽሐፉ ነው አሁን ነው የተወደደ ሰዓት አሁን ነው ስለሚል
ኢየሱስ ክርስቶስ ትናንትና ዛሬም
እሱ የማይለወጥ ነው። ሰዎች በተለዋወጡ ቁጥር እሱ አይለዋወጥም።
ስለዚህ ትናንት ስለነበረው ጌታ ስናወራ፣ ስለ church history ስናወራ ታሪክን መጠቀማችን የግድ ነው።
በብልሃት ወደ ተፈጠረ ተረት የትውልዶች ታሪክ ፈቀቅ ብለው ከሃይማኖት ስተዋል ይላል መጽሐፍ። ምንም ማረጋገጫ የለህም።
እንግዲያውስ ለምንድን ነው አሁን New International Version ታነባለህ?
እኛ ማረጋገጫችን
ቆይ ቆይ እስኪ አንዴ፣ New International Version ታነባለህ?
እኔ በጣም ብዙ መጽሐፍ ነው የምጠቀመው።
አይ አንባቢ እንደሆንክ አውቃለሁ። ከታች ያለውን ታሪክ እየቀደድክ ነው የምጥለው ወይስ ምንድን ነው የምታደርገው? የህዳግ መግለጫውን፣ የግርጌ ማስታወሻውን ተረት ነው ውሸት ነው እውቀት ለመጨመር አልተጻፈም?
እኔ መጠቀም የምፈልገውን በራሴ እኔ ይጠቅመኛል የምለውን ነገር እጠቀማለሁ።
በራስህማ እግዚአብሔርም የለም ማለት መብት ነው። ግን እያወራ ያለው ስለ basic Christianity ከሆነ ለምሳሌ New International Version ሰዎች ስለ እስራኤል background፣ ስለ ድሮ የነበረው ስርዓት እንዲገለጽላቸው ብሎ ለምሳሌ አንድ ምዕራፍ መንገድ ስንት ኪሎ ሜትር ነው አታውቅም? አላውቅም እኔ። የተለያዩ የእስራኤል የሚቤዠት ስርዓቶች ሁሉ ከቃል ኪዳኑ ታቦት ከማደሪያው ድንኳን ጀምሮ በስዕል ተደግፈው እንማራለን። እውቀት እንዲጨምርልን እንጂ እንዲያድነን አይደለም የምናነበው።
መጽሐፍ ይኸውልህ 66ቱንም ተጠቀም፣ 73 የካቶሊክንም ተጠቀም፣ 81ዱንም 1001ም አድርገው ግን ወደ ኢየሱስ ያመጣል። እናንተ እኮ በመጽሐፍት እኮ የዘላለም ሕይወት እንዳላችሁ ታስባላችሁ። እነሱ ስለ እኔ ይናገራሉ፣ ግን ወደ እኔ ሕይወት እንዲሆንላችሁ አትመጡም። ኢየሱስ ክርስቶስን የማያሳይህ ከሆነ በብልሃት የተፈጠረ ተረት የትውልዶች ታሪክ ነው የሚሆንብህ ለአንተ ለወደፊቱም ማለት አይጠቅም።
ትክክል።
እንደውም መጽሐፍት ብዛት ድካም ነው የሚሆንብህ እና ኢየሱስን ካሳየህ
ወንጌላዊ ወንጌላዊ፣ ለምሳሌ የእስራኤል ታሪክ ያሻር በሚባል መጽሐፍም ተጽፎ እንደነበር መጽሐፈ ኢያሱ ወልደ ነዌን ስታነብ ታገኛለህ አይደል? ያሻርን የማነበው ወንጌል ሊያበራልኝ አይደለም። ታሪክን ለማወቅ ባነበው ምንም አይቀነስብኝም። ኢየሱስን ያላበራ ነገር ሁሉ ውሸት የምትለውን እኮ አውቃለሁ። እኔ የነገርኩህ ለምሳሌ የሐሰት ትምህርት ልምምድ ስትል ክርስቶስ የበራለት ያልበራለት እያልክ church ስከፋፍል ክርስቶስ ኦርቶዶክስ አልበራላትም፣ ካቶሊክ አልበራላቸውም አልከኝ ትናንትና። እሺ፣ በእናንተ ቤተ ክርስቲያን ውስጥ መጽሐፍ መንፈስ ቅዱስን የማይቀበል ሰውን ግን አልበራለትም ብለህ ሞግተህ እናንተ ውስጥ ያልበራለት ሰው እንዳለ ለምን አታምንም? እዛ ሲቀጥል ደግሞ በቤተ ክርስቲያን ውስጥ የክርስቲያን church history አለ እና church history ሲነሳ፣ ፕሮቴስታንቲዝም ሲነሳ ሉተርን ማንሳቱ ምንም ሊያሳክክ አይገባም። እኔ ሉተር አምላኪ አይደለሁም እኮ። ሉተር እኮ መጠጥ ቤት የሚገኝ ሰው ነው የነበር አይደል እንዴ? ምንድን ነው ማንቆለጳጰስ እኮ አያስፈልግም። ግን
አልቀበልም ሉተርን በቃ ምን ታመጣለህ? በግድ ተቀበል አልቀበልም።
ምንም ችግር የለውም። በነገራችን ላይ ሉተራን ብቻ እኮ ነው የሚቀበለው። ሌላ ሜቶዲስት እና evangelical እኮ አይቀበልም። ተቀበል እያልኩ አይደለም፣ ግን ስሙን አታንሱብኝ ለምን ትላለህ? Church history
አታንሳብኝ። በቃ ምን እዳ አለብኝ? አታንሳብኝ ካልኩ መብት አይደለም።
ይቅርታ፣ አመሰግናለሁ። ወደ ቀጣይ ጥያቄ ልሂድ። አንተ በቤተ ክርስቲያን የእጮኛ ልምምድ ውስጥ አመት ከ6 ወር እያስክ የተውካቸው የእጮኛ ታሪክ አለህ የለህም?
የቢኒያም ሽቶ friend ነሽ እንዴ?
በነገራችን ላይ እየደወልኩ ያለሁት እኮ ከእውነት ቴሌቪዥን ነው።
እሺ። አይ እሱ ጠይቆኝ ከዚህ በፊት አውርተን ስለነበረ።
አይ እኔ ከሌላ ሰዎች በነገራችን ላይ እኔ ስለ ዘላለምንም በደንብ አውቃለሁ። ከዘላለም ቤተ ክርስቲያን እየሰራ ለሽልማት አልታጨውም ብለህ አመፅ ማስነሳትንም አውቃለሁ።
የት ነው ደግሞ?
የምታስተምረው ትምህርት ደግሞ ዘላለም የተወውን ነው። በነገራችን ላይ ስለ Word of Faith ም ብዙ አትናገርም። አሁን Word of Faith ን አብራራልኝና አቋም ምንድን ነው ብለህ አትነግረኝም።
የቱ ነው ደግሞ አመፅ ያስነሳት?
ሰሞኑን ያለፈ የምስጋና ፕሮግራም የለም ስም ያልተጠራበት?
እሺ።
ዋሽቼ ከሆነ እንድታረም ነው እንግዲህ ንስሐ እንድገባ ነው።
እሺ፣ ምን አደረግኩ?
ያው አንተ እንግዲህ ራስክን እንደምስልበት መንፈሳዊነት ሽልማት ቢዘልህ ሽልማትን ከክርስቶስ መጠበቅ ያለብህ ሰው ነው ብዬ አምናለሁ። ያን ያክል ባትቆጣ ደስ ይለኝ ነበር። ይሄን ያስታወስኩህ እኔን ቅድም ዝቅ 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 እንዳልከኝ እኔ ምንም ከፍታ የለኝም ሲጀመር እዛው መሬት ላይ የተኛ personality ነው ያለኝ። ግን እንደ ትሁት አገልጋይ አንደኛ ሽልማትን ከክርስቶስ መጠበቅ አለብህ። ሁለተኛ ደግሞ የቅጽበት ጋብቻን እና ፍችን ስናወራ ሰው በቅጽበት አይገባም፣ በቅጽበት አይፋታም። እርቅም የራሱ process አለው።
የምታወራውን ነገር ራሱ መጀመሪያ እኛ ያወራንበትን ነገር መጀመሪያ ተስተካክለ ስማ፣ ለአንተም የሚጠቅም።
እሺ።
ወዲያው አድሳለሁ ይላል። እኛ ስናድስ እንደዚህ ነው ብሎ ቢኒያም ሽቴ የተናገረውን ነገር ወዲያው ይቅር መባባል አብሮ ሲኖሩ የነበረ ባልና ሚስቶች ምንም ጊዜ መጠበቅ አያስፈልጋቸውም ነው። ወዲያው የሚያጋባ ከሆነ ልክ አይደለም። ማንኛውም ቤተክርስቲያን ስለ ጋብቻ ያስተምር ማስተማር right አይደለም ብያለሁ እኔ እዛ ማለት። አሁን ደግሞ ሽልማት ላልከው ነገር አጋጣሚ ሆኖ ሰርተፍኬት ሲሰጥ ከዛ እስቲ ሁላችሁ ወንጌል ስትወጡ የነበራችሁ ሰዎች፣ አብራችሁ የሰራችሁ ሰዎች ሲባል እኔ ስነሳ እንዴ ለአንተ እንዴት ነው ያልተሰጠ ሲል አይ አላወቅኩም አልኩኝ። ከዛ በልጠይቃቸው ብሎ ራሱ መድረክ ላይ ቆሞ ተናገረ ማለት ነው። ያለው ነገር ይሄ ነው እውነታው እንጂ ምንም ዘራፍ ያልኩበት ከማተነጋገርኩበት ምንም ምንም አንድም ቃል የተነፈስኩት ነገር የለም።
ግን እያወራሁት ያለው ትንሽ መረጃ ኑሮኝ እንደሆነ አንተም clue ይኖርሃል እንጂ አንተን አሁን ለማዋረድ ምናምን አይደለም የጠየቅኩህ። ግን
አይ ምንም ምንም እኮ የተፈጠረ ነገር የለም እኮ። እዛ ጋር ሌሎች እውቅና ተሰጣቸው፣ ሰርተፍኬት ተሰጣቸው። ከዛ ሁላችሁም ተነሱ ወንጌል ስትወጡ የነበራችሁ ሲባል ተነሳው፣ እንዴ ለአንተ ለምንድን ነው ያልሰጡ ሲለኝ ሐዋርያው አይ እኔ እንጃ አልኩኝ። እኔ ደግሞ ክፍለ ሀገር ምናምን ስለነበርኩኝ ራሱ ሰርተፍኬት እንደተዘጋጀ ራሱ አላውቅም ነበር እና እንዴ በል ጠይቃቸው አለኝ ማለት ነው እሱ እንጂ ምንም የተፈጠረ አመፅ ምናምን አስነሳህ የምትለው ነገር የሌለ ያልተጻፈ ነው ታነበው።
እሺ እንግዲህ ይቅርታ በንግግሬ ውስጥ አጋንኝም ከሆነ እዚሁ አንተ ፊት ይቅርታ እየጠየቅኩ ነው። ግን
የአመፅ አስነሳህ እውቅና ካልተሰጠ ብለህ አልከኝ እኮ።
እሺ ይቅርታ፣ ግን የሰማሁትን የጠየቅኩ፣ በጥያቄ ውስጥ አጋንኝም ከሆነ እዚሁ ጋር ይቅርታ እየጠየቅኩ ነው። አትቀበለኝም?
ችግር የለም። ኧረ ተቀብያለሁ።
እሺ። ሌላው ደግሞ ቴዎሎጂ የሞተ ሳይንስ ነው ትላለህ። አብረህ የምትውላቸው ሰዎች ግን በስነ መለኮት ትምህርት ቤት የላቀ እውቀትም ያላቸው ናቸው። እንግዲህ እያንዳንዱ ሃይማኖት አስተምሮውን ደግሞ የሚሰጥበት የራሱ ትምህርት ቤት አለው እና ከዛ አንጻር ቴዎሎጂ የሞተ ሳይንስ ነው የምትል፣ መጀመሪያ አንተ የቴዎሎጂ ተማሪ አይደለም እንደሚገባኝ። Theology dead science የምትለው አንተ መጀመሪያ ቴዎሎጂ መች ታውቃለህና ነው? እንዲህ መባሉትስ ግብረ ገብነት አለው ብለህ ታምናለህ?
ይኸውልህ፣ ቴዎሎጂ የዛሬ 300 ዓመት የሆነ ፈረንጅ የተገለጠለት አይደለም። እግዚአብሔር ማለዳ ማለዳ አዲስ ነው። የተናገርኩበትን አውድ ልንገር፣ የተናገርኩበትን እንትን እግዚአብሔር ማለዳ ማለዳ አዲስ ስለሆነ እሱ አንዳች ነገር ቢኖራችሁ እሱን እግዚአብሔር ይገልጥላችኋል። ቅዱስ ቅባት ተቀብላችኋል፣ እሱ ያስተምራችኋል። እግዚአብሔር ሲጀምር መልመጃ አይደለም። በትክክል በቅርብ ጊዜ እንኳን ቴዎሎጂ በጉባኤ መንፈስ ሳይሆን ለምሳሌ ዛሬ 300 ዓመት Assembly of God የነበረ ቴዎሎጂ ከንትን ከንትን ቴዎሎጂ ጋር በመተባበር የሚል ነው አብዛኛው የቴዎሎጂ ትምህርት። በጉባኤ መንፈስ ወይም ደግሞ ይሄ በ church መንፈስ አይደለም። Still አብዛኛዎቹ እንኳን ሰዎች life ኣቸው ራሱ ልክ ያልሆነ ሲጋራ እየጨሱ ቁራጩን አስቀምጦ ነው ገብቶ የሚያስተምሩት የተባለው ይወራ ስለነበረ ራሱን ያለወጠ ቴዎሎጂ ለእኔ የሞተ ሳይንስ ነው።
ሁሉም ያጨሳል እንዴ? ወንጌላዊ ሁሉም ያጨሳሉ እንዴ?
ቆይ አብዛኛዎቹ እንደዛ ስለሆኑ ነው።
በመላው ዓለም ዙረህ የቴዎሎጂ ትምህርት ቤትን check አድርገሃል?
እና ቆይ ያልኩበትን ጨርስ።
አውዱን ትመጣለህ። ግን በመላው ዓለም ያለው የስነ መለኮት ትምህርት ቤት መምህሮችን ሲጋራ ጨብጠው እንደሚያጨሱ አረጋግጠህ ነው ወይስ ያንዱን ለብዙዎቹ አባዝተህ ነው የምትናገረው?
ጨርስ። አይ ብዙ ሰዎች እናውቃለን እኛ አሁን ሰውን ከመክሰስም ከምንም አኳያ አይደለም። እኔ ብዙ አስተማሪ የሚባለው አውቃለሁ። እና ራሱን ያለወጠ ቴዎሎጂ የሞተ ሳይንስ ነው አልኩ። ምክንያቱም ዛፍ በፍሬው ይታወቃል። አንተን ያለወጠ አንተን ያልነካ ነገር
አሁን አገኘሁ። ራሱን ያለወጠ ቴዎሎጂ የሞተ ሳይንስ ነው ያልከው።
አዎ።
Okay። እኔ ደግሞ ቴዎሎጂ የሞተ ሳይንስ ነው ስትል ስለሰማው ነው። ከተስተካከለ ችግር የለውም።
አለ ምክንያት አልናገርም እኔ።
እሺ፣ አሁን ካርዲናል ብርሃነ ኢየሱስ ጋር እንግዲህ Pope ፍራንሲስ የሚገኙበትን ተዋረድ መቼም አንተ ታውቀዋለህ እንግዲህ አግኝታቸው ከሆነ። ይሄ ንግግርህ እውነት ለመሆኑ በካርዲናል ብርሃነ ኢየሱስ በኩል ማረጋገጫ ባስጠይቅና ከነመፈጠር ካላወቁህ ምን ትቀጣለህ?
ጠይቃቸው።
እውነት?
አዎ። እንደውም የመጀመሪያ ጊዜ ከእሳቸው ጋር ፈልጌ ምናምን አይደለም የተጻጻፍኩት ማለት ነው። የሆነ ጊዜ የሆነ እንትን በጣም የሆነ word share share እያደረግኩ ቴሌግራም ላይ ሜሴንጀር ላይ ምናምን እንትን ሳደርግ ከዛ ለስንት ሰው እንትን share እንዳደረግ ካውቀሃል ምናምን የሚል ጽሁፍ ደረሰኝ። ሳይ የ Pope ፍራንሲስ ነው። አስቤያቸው አይደለም በእውነቱ ማለት ነው። በጌታ ፊት ነው የምልህ። ከዛ ማለት እሳቸው ጋር መጻፍ ፈልጌ ምናምን አይደለም። ከዛ ይሄ ነገር በቃ ሁሉን ነገር እነሱ እንደውም እኔ ምንድን ነው ያልኩት፣ ይሄ ነገር ሁሉን ነገር ሚዲያውን ምኑንም እነሱ ናቸው በቃ የሚቆጣጠሩት ማለት ነው። ደግሞ በገዛ ገንዘቤ የፈለገኝን ማድረግ አልችልም ምናምን ብዬ እንደውም የመጀመሪያ ጊዜ የሆነ አስደነገጠኝ ማለት ነው። አንዳንድ የማጠብቀው ነገር ሲከሰትብህ የሆነ amaze ትሆናለህ አይደለም?
ልክ ነው፣ ልክ ነው።
ይሄ እንደውም ምን በቃ ምንድን ነው ነገሩ ብዬ ብዙ መልስ ምናምን ለመስጠት ከበደኝ ማለት ነው መጀመሪያ። ከዛ ግን እያደር ቆይ እንዴ ለምን እንትን አልልም አልመልስላቸው ምናምን ብዬ ከዛ ጻፍኩላቸው ማለት ነው። ከዛ በቃ እኛ የምንልህን የምትስማማ የምትሰማ ከሆነ በምንም በአገልግሎትም ይሁን በምንም ይሁን በየትኛውም ጉዳይ ላይ ልናግዝህ ፈቃደኛ ነን፣ but you have to agree with us፣ በቃ ከኛ ጋራ መስማማት አለብህ ምናምን የሚል ጽሁፍ ደግሞ መጣብኝ ማለት ነው። ከዛ ተወዛገብኩ በቃ አንድ ሰሞን ማለት ነው። ከዛ እንደዛ እያሉኝ እያሉ በቃ አይ ይሄ ነገር more ዝም ብዬ እንትን ማለት የለብኝም ምናምን ብዬ block አረኳቸው ማለት ነው። እና በቃ ምልልሱንም አልወደድኩትም። እና እንደዛ ነው የተፈጠረው። እና ራሴ ሆን ብዬ ፈልጌ ከእሳቸው ጋር ማውራት ፈልጌም አልነበረም።
ከዶክተር ዛኪር ናይክ ጋርስ በዚሁ አይነት ነገር ነው የተገናኛችሁት?
ከዶክተር ዛኪር ናይክ ጋር የሆነ ዶክተር ዊሊያም ካምቤል እና አዎ ብዙ ሲዲ ምናምን ትዝ ይልሃል የሆነ ጊዜ?
አስታውሳለሁ፣ debate ነበራቸው። አስታውሳለሁ።
አሁን በዛ እሱን የሆነ ሙስሊም ጓደኛ ነበረኝና አዋሽ ኬላ ላይ የሚሰራ ልጅ እና እሱ የሀገር ሲዲ ሰጠኝ ማለት ነው። አሁን ሲዲውን ሰማው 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 እና በዛ በአድራሻቸው ጻፍኩላቸው ማለት ነው። ከዛ ወዳጅ በቃ አልኩ እንትኖቹ የእሱ ተከታዮች የሉ የስድብ ውርጅብኝ፣ በቃ የስድብ ውርጅብኝ፣ በቃ አሁን ልጠራው በቃ መልሼ ልናገረው ማለት ነው የስድብ አይነት በቃ እንትን አለኝ። እንዴት በቃ እኔ መጽሐፍ ቅዱስ እንደዚህ ቃል በቃል እየተናገረ ሰው በቃ አለመለወጡ ምናምን ምናምን ብዬ ጽፌላቸው ነበር ማለት ነው። ምክንያቱም ቃል በህይወት ካልሰራ ዝም ብሎ ያው ገዳይ ፊደል ነው የሚሆንብህና ማለት ነው። እና ምንም የሆነ እንደዚህ የሚያስቆጣ ምናምን የሆነ እንትን ነገር አለ ብዙ እንትን ብዬ አልተናገርኩም። ከዛ አልኩህ ተከታዮቹ የሰደቡ የስድብ ያጥወለውልሃል፣ በቃ ያጥወለውልሃል። ከዛ በቃ ተውኩት። ይህ እንትን በቃ እሱን በጣም appreciate እያደረጉ እኔን ደግሞ የሆነ በቃ ተንከሲስ በቃ የሆነ ምን ልበልህ ብቻ አሁን word ኡ ለመናገር ይቀፋል ማለት ነው።
ይገባኛል። ግን እስኪ ወንጌላዊ፣ እኔ አሁን እስካሁን ብዙ ሰዎችን በስልክ interview አድርጌ አውቃለሁ። ከማውቃቸው ሰዎች ሁሉ ቅኑ አንተ ነህ። እውነት ለመናገር honest ነህ፣ በግልጽ ነው የምትናገረው። አንተን የመሰለ ሰው በቅንነት ጠልፎ መጣል መቼም አእምሮ የሌለው ሰው ስራ ነው የሚሆነው። እኔ የምጠይቅ እውነት ለመናገር እኔ ፓስተር ቢንያም ቴሌቪዥን ጋር የምሰራው እዚህ በፊትም በጋዜጠኝነት ስራ ስለምሰራ እና ደግሞ ኦርቶዶክስ ነኝ እውነቱን ለመናገር ቤተሰቦቼ ፕሮቴስታንት ናቸው። ግን የፕሮቴስታንት ውስጥም አድጌያለሁ። ትምህርቱ ደስ ስለሚለኝ በተለይ ከስነ መለኮት ጋር የተያያዘ እንደዚህ ማገኛትን ብጣሽ ወረቀት እያነበብኩ አድጌያለሁ። ስለዛም ቤት የሚገድ ስሜት እንዳለኝ እንድትረዳ ነው የምነግርህ። እና እንዳንድ ክርስቲያን የተለያዩ ሃይማኖቶች ለጥያቄ ሲቀርቡ አውቃለሁ። ድሮ ፕሮቴስታንት የደረሰበት መከራ አሁንም እንዳንተ አይነት ሰው የተሸከመው ቁስል ይገባኛል። መቼም confession በንስሐ የሚያምን ሰው ይቅርታ ማድረግ፣ ሲኤስ ሉዊስን ታውቀዋለህ? ሲኤስ ሉዊስ የሚባል የክርስቲያን ጸሐፊ ሰዎች ምሕረት እንዲያደርጉለት የሚፈልግ ሰው ወይ ለሰዎች ምሕረት ማድረግ የማይፈልግ ሰው እሱ ሰዎች እንዲምሩት አይፈልግም ማለት ነው ይላል። ገብቷል። እና አንዳንዴ የነበሩትን ነገሮች እናውቃለን እና የይቅርታ አንተ ወጣት ስለሆንክ የተበደለውን ነገር እንደ ክርስቲያን እየረሱ ወደ ይቅርታና ወደ ተሻለ ነገር መሄድ ቢቻል፣ ከዛ ቀጥሎ ደግሞ ሁሉም ሰው እንደገባው ክርስቶስን ያመልካል። ቅድም እንዳልከው ኢየሱስን የሚያደበዝዝም አለ። በነገራችን ላይ ትክክል በሆነች ቤተ ክርስቲያን ውስጥ ትክክለኛ ያልሆነ አማኝ ሊኖር ይችላል። የደበዘዘ doctrine ባለበት ውስጥ ደግሞ እግዚአብሔርን ደግሞ ብርሃኑን የሚፈልግ ሰው እንዳለ እናምናለን። እኔ እንደዛ ይሰማኛል። እና ሌሎች ሃይማኖቶችን የ doctrine basic difference, basic doctrine difference የሌላቸው እንዲህ እንደሚገናኙ ሃይማኖቶችን እንደው አንዱን ጨለማ ነው ብሎ ማሰብ፣ ኦርቶዶክስ ፕሮቴስታንቱን፣ ካቶሊክ ፕሮቴስታንቱን እንዲህ አይነቱ ነገር እንደው ምን ያክልስ ግብረ ገብ ነው ብለህ ታምናለህ? በእርግጥ በቃሉ መሰረት ይሄ የክርስቶስ መንገድ ነው ማለት
ምኑ መሰለ፣ አሁን እኮ ይኸውልህ ሁሉ ይድኑ ዘንድ እውነቱን ወደ ማወቅ ይደርሱ ዘንድ በሚወድ በእግዚአብሔር ነው ያለው። ገብቶሃል? አንድ እግዚአብሔር አለ፣ እግዚአብሔርና በሰው መካከል አንድ። አሁንም እኮ ይሄ ሁሉ ነገርና ይሄ ሁሉ ግርግር የሚደርስብን ሰዎች እንዲድኑ ከመፈለግ ነው እንጂ አሁን ሰው የእውነት እንዲጠፋ ከመፈለግ ነው አይደለም። አምናለሁ እያለ እኮ ሰው ወንድሙን የሚጠላ ከሆነ በጨለማ ይኖራል። ወንድሙ ነው ሃይማኖት አለኝ ብሎ ምናልባት የፕሮቴስታንት ሐዋርያ ነቢይ በቃ የተባለ ሰው ሊሆን ይችላል። ገብቶሃል? ከፍቅር በቀር ዕዳ አይኑርባችሁ ነው የሚል። ስለ ክርስቶስ ደግሞ ፍቅር ግድ ስለሚለን ነው ህዝባችን እውነቱን እንዲያውቅ። ለምን ወደ ሲኦል ይግባ? ለምን ተብሎ ለምን በአንድ በእግዚአብሔር ልጅ ባለማመናቸው አሁን ተፈርዶባቸዋል። ሰዎች already በፍርድ ውስጥ ነው ያሉት። ከፍርድ እንዲድኑ ነው እንጂ የትኛው ቢዝነሳችን ነው እንትን የሚለን? ሰው ትል ወደማይሞት እሳት ወደማይጠፋ ባህር እየሄደ እኛ ዝም ብንል እስቲል እኮ ኃጢአተኛውን ኃጢአቱን ባታስታውቀው እኮ እሱ በኃጢአቱ ይሞታል፣ ከእጅ ግን ደሙን እፈልገዋለሁ ይላል መጽሐፍ።
ልክ ነው።
ሰዎች እውነቱን እንዲያውቁ ነው። እኔ ዝም
ይቅርታ ወንጌላዊ፣ በፕሮቴስታንት አሁን ደስ የሚለው አንዱ አስተምሮት ውስጥ እንግዲህ የምሰማውና አንብቤ የማውቀው የ cross cultural communication የሚባል ነገር አለ። ወደ ተለያዩ ባህሎች ሄደህ ክርስቶስን ስትሰብክ ወደ ተለያዩ ሃይማኖቶች ልትጠቀመው የሚገባ የተግባቦት ተሰጥኦ አለና ከዛ አንጻር እንቅፋት አይሆንብህም ወይ? አንድ ሰው ለምሳሌ እኔ አሁን ኦርቶዶክስ ነኝ ብያለሁ፣ አንተ ጨለማ ናት ኦርቶዶክስ ስላልክ ምንም አይመስለኝም። እኔ የራሴን እምነት አውቃለሁ። አንተን ደግሞ አልበራልህም ብልህ አንተም ራስህን ስለምታውቅ ብዙ ችግር የለውም። ግን ይሄኛው ለ communication barrier አይሆንም ወይ? ሌላው ደግሞ አንዳንድ ድምዳሜ አለ። ለምሳሌ አሁን የቢኒያም ሽታዬ ቴሌቪዥን ስለሆነ እኔ ለቢኒያም ሽታዬ አዳልቼ አልደወልኩልም። ግን አንድ ክርስቲያን ድምዳሜ እኔን አሁን ምን እንደሚሉ ልንገርህ። የሙስሊም ሀሳብ ሲነሳ በውሸት ሲናገር ሰው እገስጻለሁና አንዳንዶቹ የሙስሊም ተላላኪ ነህ ይሉኛል፣ አንዳንዶቹ የኦርቶዶክስ ነህ ይሉኛል። ምንም አይመስለኝም። ግን ይሄን የሚል ሰው ፕሮቴስታንት ወይም ደግሞ ምንድን ነው የማውቀው የሃይማኖት ሰው ሆኖ ሳገኘው እንደው ያለ evidence ማውራትስ ተገቢ ነው እንዲህ ብዬ እጠይቃለሁ። እናንተ አሁን ፓስተር ቢንያምን የግብፅ ተላላኪ ነው ስትል ሰምቻለሁ።
No፣ የግብፅ ተላላኪ ሳይሆን ያልኩበትን እንትን መጀመሪያ ተረዳ።
እረዳለሁ፣ አብራራልኝ።
ይሄ እኮ ግብፅ እኮ እንትኑን ብትመታው መታ አለ እንዴ። ቆይ መጽሐፉ የጠቀሰው ጥቅስ ራሱ እንደዛ አይልም። ግብፅ ግድቡን እኮ ብትመታው ይልቁኑ ውሃው ይበዛል። መጽሐፉ የሚለው የጠቀሰው ቃል ውሃው ያንሳል ነው የሚለው መጽሐፉ ራሱ። ግድቡ ቢመታ እኮ ውሃው ጭራሽ ይበዛል፣ ወደ መፍሰሱ ይጀምራል። ሲጀመር ካርቱንም ምንም ካይሮንም ወስዶ ሜዲትራኒያን ባህር ነው የሚጨምራቸው። ያው እነሱ እየቆራረጡ ስለሚለቁት ነው። እና ያንሳል ለሚለው እንዴት ይሆናል? እፈራለሁ ሰጋለሁ የሚልበት ምክንያት ይሄ ሰውዬ ኢትዮጵያዊ አይደለም የመጀመሪያ። ስለዚህ ግብፃዊ ነው፣ ሱዳናዊ ነው። እሱ ኢትዮጵያን ወክሎ እኮ still እንደ እምነት ሰው አይሆንባትም ሀገሪቷ ላይ ነው ማለት ያለበት ነው ያልኩት።
Okay። ስለዚህ ሁለታችሁም የተጋጫችሁት ኢትዮጵያን በተለያየ አቅጣጫ እንጠቅማለን በሚል ግጭት እንጂ ሌላ የሴራ ትንታኔ ውስጥ አይደለም እያልከኝ ነው።
እኔ ከቢኒያም ሽታዬ ጋር ምን የግል ጠብ አለኝ እንዴ? ስለ ወንጌል ጉዳይ ነው እንጂ እየተነጋገርን ያለ ነው። እስቲል በአካል እንኳን ፊት ለፊት ተያይተን እንኳን እናውቃለን። እንኳን አሁንም እኮ እውነቱን ይወቅ ማንም እውነቱን አውቆ እውነትን ታውቃላችሁ፣ እውነትን አርነትን ያወጣል እንጂ እኔ እኮ ከማንም ጋር ከሰይጣን በስተቀር ጠላት የለኝም። እኔ ሀሳብን ግን አምጥቶ በሰዎች ሌሎች ወደ ጥፋት እንዲሄዱ እንዳያደርግ ሰው እውነቱን እንዲያውቅ ነው። እውነትን በግልጽ እንናገራለን ተብሎ
ግን ከፕሮቴስታንት ውስጥ አሁን አንዳንድ ስህተቶችን ነቅሶ መናገር ፕሮቴስታንትን መጥላት ወይ ለማዋረድ መፈለግ ብለን የምታስብ እንደሌሎቹ፣ ለምሳሌ ኦርቶዶክስ ቤተክርስቲያን ውስጥ ከሰማይ ቤት ደርሰን መጣን የሚሉት ነገር ውሸት ነው ከተባለ ፕሮቴስታንትስ ለምን የሚል ጥያቄ ይነሳል። ይሄን እኔም ፕሮግራም ሰርቼ አውቃለሁ እና ሰዎች ፕሮቴስታንትን ልታዋርድ ተቀጥረህ ነው አይነት ነገር ይሉኛል። እና አንተ ለዚህ ሀሳብ ምን አመለካከት አለህ?
ትናንትና ጀመር አድርጌልህ ነበረ እኮ ይሄንን።
እንደጀመርከው ነው የተቋረጠ።
አንደኛ ይሄንን ነገር የእግዚአብሔር መንፈስ የእግዚአብሔርን ጥልቅ ነገር እንኳን ሳይቀር ይመረምራል። አንደኛ ባለቤቱ ነው risk ኡን የሚወስደው። ግን ጳውሎስ በድፍረት ሲናገር በስጋ ይሁን በመንፈስ ይሁን አላውቅም፣ እግዚአብሔር ያውቃል። ከ14 ዓመት በፊት ይሄ እንዲህ ያለው ሰው ወደ ገነት ተነጠቀ አለ። አየህ፣ ደፍሮ ሲናገር፣ ነገር ግን በመገለጥ ታላቅነት እንዳልታበይ ለስጋዬ ነው ኢየሱስ የሰይጣን መልእክተኛ ተሰጠኝ። በቃ ማንም ከኔ ከሚሰማ በቀር እንዳልታበይ ስደክም ከአንዴም ሶስቴ ከኔ ራሱ እንዲወሰድ ጸለይኩኝ። ነገር ግን አለ ስደክም ያን ጊዜ ኃይለኛ ይሆናል፣ ጸጋዬ ይበቃሃል፣ ኃይሌ በድካሜ ይገለጣል አለኝ አለ። ዘርዝሮ ይህንን ሲያስረዳ ማለት ነው። አሁንም ምን ያህል እውነታ ነው ባለቤቱን ኃላፊነቱን የሚወስደው። እያንዳንዳችን በክርስቶስ የፍርድ ወንበር ፊት አለን። እያንዳንዳችን ለእግዚአብሔር መልስ እንሰጣለን። እውነትም ተነጥቆ ከሆነ መጽሐፉ ላይ አለ። እሱ ነገርኩህ፣ እውነታው ያለው ሰውየው ጋር ነው ወይም ደግሞ እግዚአብሔር።
ስለዚህ እኛም የመጠየቅ ነገራችን እምነቱን ከማዋረድ አንጻር እንደማተረጉመው ተስፋ አደርጋለሁ።
አይ አይደለም።
እሺ፣ ሌላ ደግሞ ሰሞኑን ሌላው ኢየሱስ የሚል documentary ተሰርቶ ነበረ አይተው ከሆነ። እና እኔም እዛው እንትን ብዬ ነበር። እና ለምሳሌ የወንጌላዊ ዘላለም ጌታቸው በ council ውስጥ መኖር እሱ ትቻለው ይላል። Word of Faith የሚባለው እንዳለ council ኡ ውስጥ እንዳለና council ኡም የ Word of Faith አምልኮ ተከታይ እንደሆነ አድርገው documentary ይሰራሉ። አንተ ስለዚህ ምን አስተያየት አለ?
ይኸውልህ አሁን ትልቁ እንትን አንደኛ ሰዎች ምን ያህል ተረድተውበታል፣ ምን ያህል ነው የእግዚአብሔርን ቃል የሚተረጉሙት? አብዛኛዎቹ ሰዎች ራሳቸው ስማ የለጠፉትን እንኳን ስም ስታያቸው አቃቤ እምነት፣ የስነ መለኮት መምህር፣ biblical ያልሆነ office ነው ስማቸው ራሱ።
ያ
እነሱ ብዙ ጊዜ እኛ ምን አይነት ችግር አለብን? በተለይ እኔ አብዛኛውን ጊዜ ሰው ለመናገር የዘገየ ለመስማት የፈጠነ ይሁን ስለሚል ምን አደርጋለሁ፣ የእግዚአብሔር ቃል ይደግፈኛል አይደግፈኝም የሚለውን ነገር እንትን ብዬ ነው። በሰዎች personal በሆነ ነገር ብዙ የመግባት እንትን የለኝም በባህሪ። Evidence መረጃ ከሌለኝ ብዙ ማውራትማ እንትን አልልም። ሰዎች ምንድነው እኛ ምን ችግር አለብን መሰለህ፣ በተለይ especially አበሻ እኛ ከምናውቀው ውጪ ሌላ ሰው የሚያውቅ አይመስልንም። አንድ እኛ ያልነው ካልሆነ እንዴ እኔ እኮ አንተ ውስጥ እየኖርኩ አይደለም ወይም አንተ ሰው ሁሉ እንደኔ ይሁን ማለት አይቻልም።
እውነት ነው።
ሰዎች ብዙ ጊዜ ከመጽሐፍ ቅዱሱንና የሰዎችን ልምምድ አሁን documentary ፊልሙን ስታየው ወደ መጽሐፍ በመጽሐፍ ቅዱስ ልተረጉመው ስትሞክር እነሱ መቼ ልክ ሆነው ያውቁና ነው ሌላውን ስህተት የሚሉት ሁላ ትላለህ። አንደኛ የለጠፉት ስም እንኳን ከአምስቱ office ውስጥ የለም። ደግሞ ምንድን ነው ሌላ ወንጌል ብሎ ጳውሎስ እንዴት ነው ከሰበክነው ኢየሱስ ውጪ ማንም ቢሰብክላችሁ የተረገመው ይሁን ያለው የቱን ነው? ካልተገረዛችሁ እያለ የገላትያ ሰዎችን ማን አዚም አደረገባችሁ እያለ ያወራበትን እንትን ምንድን ነው wrong ልምምድ በሐሰተኛ መንፈስ ሰዎች ሐሰተኛ ነቢያት ሆነው ነው እየሰሩ ያሉት። ሌላ ኢየሱስ የተባለበት ደግሞ ምንድን ነው? ሌላ ኢየሱስ ብሎ ጳውሎስ የተናገረው የትኛው ነው? እነሱ እያሉ ያሉት የትኛውን ነው? እነሱ አንዳንዶቹ ስታያቸው ራሳቸው በእግዚአብሔር ሕያውነት ራሱ ያምናሉ ትላለህ። እንዲህ ነው እንትን የሚለው እንዲህ ነው እንዴ እግዚአብሔር ብርሃን ነው፣ ጨለማ ከቶ በሱ ዘንድ የለም እያለ መጽሐፍ እዚህ ጋር እንትን ይላል፣ እዚህ ጋር እንትን ይላል፣ እዚህ ጋር እንትን ይላል እያሉ ልክ ቃሉን እነሱ በሚፈልጉበት አቅጣጫ ነው ሲተረጉሙት የምታየው ማለት ነው።
ስለዚህ የግል ፍላጎት ማስፈጸሚያ ብንለው ተሳስተን ይሆን?
New Testament ላይ በክርስቶስ ኢየሱስ እግዚአብሔር ለሰዎች ያለ ፈቃድ ምንድን ነው? ብሉይ ኪዳን ላይ በሕጉ ስርዓት በሙሴ አማካኝነት የተሰጠው ስርዓት ምንድን ነው? New Testament ደግሞ ኢየሱስ sacrifice ሲያደርግ ሰዎችን እግዚአብሔር ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ የጠራቸውን የልጁን መልክ እንዲመስሉ ወስነዋል እና የአዲስ ኪዳን የክርስቶስ ኢየሱስ እንኩ ይሄ በደሜ የሚሆን ለብዙዎች ይቅርታ የሚፈስ ደሜ ነው፣ ለብዙዎች የሚቆረስ ስጋዬ ነው ብሎ New Testament ን ሲከፍት በክርስቶስ ኢየሱስ በተደረገው ቤዛነት ምን አይነት ህይወት እንዲኖሩ ነው አዲስ በማለት የፊተኛውን አስረጅቶታል። የመጀመሪያው የማትጠቅም የምትደክም ስለሆነች እሷ ተሽራለች። አባቶቻቸውን ከግብፅ ሀገር አወጣ ዘንድ በያዝኩበት እንዳለ ያለ ኪዳን አይደለም፣ እነሱም በኪዳኔ አልጸኑም፣ እኔም ችላ አልኳቸው። ስለዚህ ሕጌን በልቦናቸውና በአእምሯቸው እጽፋለሁ፣ ኃጢአታቸውን ደግሜ አላስብም ብሎ እግዚአብሔር የገባው ኪዳን ክህነቱ ህጉ ሲለወጥ ክህነቱ ሊለወጥ የግድ ነው። ስለ አይሁዳዊ ስለ ይሁዳ ነገድ ክህነት አልተነገረም። ስለ ሌዊ ነበረ፣ የአሮን ቤተሰብ ነበረ ካህን የሆነው ማለት ነው።
እውነት ነው።
ስለዚህ ቀያፋ የመጨረሻ ልብሱን ቀዶ እንትን ሲል ኢየሱስ ክርስቶስ ወደ ኢየሱስ ክርስቶስ የክህነት አገልግሎት ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። Still ስለእነሱ እንኳን ሊያማልድ ዘወትር በሕይወት ይኖራል። ዕብራውያን 7:25 ላይ እንደተጻፈው በክህነት እንኳን አገልግሎት ለነበሩ ሰዎች እንኳን ካህን ሆኖ እንደነሱ ሞት ስላላስቆመው አገልግሎቱን በ New Testament እግዚአብሔር ምን እንዳደረገ ያለውን ነገር ብዙዎቹ ከፊደል ጋር እያጋጩት ትክክለኛ የሆነ የአዲስ ኪዳን ሐሳብ ባለመያዝ እንትን ብሎ ነው ወስደው ከሰዎች ጋር የጠቢብ ዓይኖች በገዛ ራሱ ላይ ስለሆኑ ማንም ሲናገር እንደ እግዚአብሔር ቃል ይናገር ደግሞ ከተጻፈው ማትለፍ ስለሚል ነገርን በእግዚአብሔር ቃል የመተርጎም ጉዳይ አይደለም። አውጥተው ከሰው ጋር ያላትሙታል። አውጥተው ሰንበዴ እንዴ ከ12ቱ አንዱ ደቀ መዝሙር እኮ ከእናንተ አንዱ ዲያብሎስ ነው ብሎ አልኩ። አስቆሮቱ ይሁዳ ነበረ እኮ። በጳውሎስ ዘመን እኮ ዴማስ ይህን ዓለም ወዶ ትቶኝ ሄዷል ይላል። አየህ፣ ሰዎች ከሰዎች ጋር ከሆነ ነገር ጋር ሲያያይዙት የእግዚአብሔርን ሐሳብ ይስቱታል።
ይሰማል ወንጌላዊ?
አዎ ይሰማል።
አመሰግናለሁ። የመጨረሻ ጥያቄ ግን አንተ ስለ ክርስቶስ ሰው ነበረ የእግዚአብሔር ልጅ ነበረ በሚል ጉዳይ ላይ የምትናገራቸው ንግግሮች ጋር እንደውም ኦርቶዶክስን እቃወማለሁ ትላለህ እንጂ ከኦርቶዶክስ ውስጥ ድሮ ካራ የሚባል አመለካከት ነበር። ምናልባት ኤክስፖዠሩ ካለ እና ለአንተ እሱ እስከ መቼ ሰው ነበረ ነው እስከ መቼ መንፈስ ነበረ እያልክ ነው የምትናገረው? እና ይሄ በየትኛው አስተምሮ ውስጥ እንዳለ ብትነግረኝ።
ቃል ስጋ ሆነ ይላል አይደል?
እውነት ነው።
ጸጋና እውነትን ተሞልቶ በእኛ አደረ።
ቆሮንቶስ ስንት ላይ ነው ጀመረ የምትለው አንተ?
ኢየሱስ ዮሐንስ ወንጌል ምዕራፍ 1:14 ላይ ነው የጀመረው። ኢየሱስ ልክ ቃል ስጋ ሆነ። ልክ ወደ ማርያም ማህፀን ሲመጣ ቃል ስጋ ሲሆን ዮሐንስ ራሱ ሊያጠምቀው እኮ በ30 ዓመቱ ኢየሱስ ሲመጣ ነው ሲለው የእግዚአብሔርን ጽድቅ ልንፈጽም ይገባናል አለው አይደለ?
የሄደው ያኔ ሰው ሆኖ ነው ወይስ የእግዚአብሔር ልጅ ሆኖ ነው ብለህ ነው የምታምነው?
እሱ እኮ በፊልጵስዩስ ምዕራፍ 2 ላይ በክርስቶስ ኢየሱስ የነበረ ሐሳብ በእናንተ ዘንድ ይሁን፣ እሱ በእግዚአብሔር መልክ ሲኖር ሳለ መተካከል መቀማት እንደሚገባ አልቆጠረም። በምስሉ እንደ ሰው ተገኝቶ የባሪያን መልክ ያዘ፣ ለሞት እንኳን የመስቀል ሞት የታዘዘ ራሱን ባዶ አደረገ። ስለዚህ እግዚአብሔር ያለ ልክ ከፍ ከፍ አደረገው። ኃጢአት እንደውም እኮ ሁለተኛ ቆሮንቶስ 5:21 ላይ እኛ የእግዚአብሔር ጽድቅ እንድንሆን ኃጢአት ያላወቀው ልጁ ስለኛ ኃጢአት አደረገው። ከመላእክት በጥቂት አንሶ የነበረው ከመላእክትም አንሶ በምስሉ ዘንድ ሰው ተገኝቶ ባሪያ ሆኖ እርግማን ሆኖ ኃጢአት ሆኖ ይሄንን በአምላክነት ሊሰራው አይችልም። ሰው ስጋ ስለለበሰ ነው የሰራው።
ስለዚህ ኢየሱስ ሰው ነው፣ አምላክ ነው፣ ሰውም አምላክም ነው ነው ለይልኝ።
አለበለዚያማ ኢየሱስ ክርስቶስ ስጋ ለብሶ በኩሩን ወደ ዓለም ሲያገባ ይላል፣ እነሆ መባና መስዋዕትን አልወደድክም፣ ነገር ግን ስጋን አዘጋጀህልኝ። አምላክ ሆይ ስለ እኔ በመጽሐፍ ጥቅል እንደተባለው ፈቃድህን ላደርግ መጣሁ ሲል ቃል ስጋ ሲሆን ሰው ሲሆን ከኃጢአት በስተቀር በነገር ሁሉ እንደኛ የሆነ የተፈተነ ወንድሞቹን ሊመስል ተገባው። ወንድሞቹ በስጋና ደም እንደሚካፈሉ እሱም በስጋና ደም ተካፈለ። ከዛስ ወደ ቆላሲያስ ምዕራፍ 2 ቁጥር 9 ላይ ስታመጣው ምን ሆነ? ምን ተፈጠረ? የመለኮት ሙላት በሰውነቱ ተገልጦ ይኖራል። ኢየሱስ ካህንም የሆነው አማላጅም የሆነው ፈራጅም የሆነው በሐዋርያት ሥራ 17 ቁጥር 31 ላይ እነሆ ቀን ቀጥሯል፣ በዚያን ቀን ባዘጋጀው ሰው በዓለሙ ላይ ሊፈርዳለሁ፣ እሱንም ከሙታን በማስነሳቱ አረጋግጧል ይላል። ትንሣኤ ሞት በሰው በኩል መጣ፣ ትንሣኤ ሙታኑም በሰው በኩል መጥቷል። ስጋ ስለለበሰና ሰው ስለሆነ ነው ሊሞትም።
ስለዚህ ምረጥልኝ።
አየህ፣ ትንሣኤ ሙታንም
ሰው ነበር አምላክ ነበር ወይስ ሰውም አምላክም ነበር?
ሰው ነበር። የመለኮት ሙላት እንደውም ዮሐንስ ወንጌል ምዕራፍ 14 ቁጥር 10 ላይ በእኔ የሚኖረው አብ እሱ ስራውን ይሰራል፣ እኔ የምናገረው ቃል ከራሴ አይደለም ማለት። በሰውነቱ የመለኮት ሙላት ተገልጦበታል። የኋለኛው ጠላት ሞት እስከሚሻር ድረስ አሁንም እስቲ የሰው ልጅ ሲመጣ እምነት በምድር ላይ ያገኝ ይሆንን ብሎ ይልቁኑ ሞት የኋለኛው ጠላት ሞት እስከሚሻር ድረስ ሊነግስ ሰማይ ሊቀበለው ይገባል ነው የሚለው።
በሰውነቱ የመለኮት ሙላት ተገልጦበታል በምድር ሲኖር።
ስለዚህ ሰውም አምላክም አይደለም እያልከኝ ነው።
ሰው ነበረ።
በቃ ምረጥልኝ።
ካልገባህ አላውቅም።
ገባኝ። እንግዲህ አንዳንድ የእኔ እውቀት ውስንነት ይሆናል አንተን ለመረዳት የሚያቅተኝና ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ እንላለን። አንተ እያልከኝ ያለው ሰው
ፍጹም ሰው ሆኖ ነው በምድር ላይ የተገለጠው።
እሺ፣ ኢየሱስ ሰው ነው፣ አምላክ ነው፣ ሰውም አምላክም ነው።
አምላክ ሊሞት አይችልም። ለመሞት ለመሞት ሲመጣ ይኸውልህ አምላክ ይሞታል። እሺ
አሁን Doctrine ልታስመርጠኝ እኮ ነው።
አምላክ ይሞታል።
አምላክ ይሞታል ስለኔ ሰው ሆኖ መጥቶ።
ሰው ነው የሞተው። ሰው ስለሆነ ነው የሞተው። አምላክ ሊሞት አይችልም።
ስለዚህ በቃ አጭር መልስ የምፈልገው ሰው ነው አምላክ ነው ወይስ ሰውም አምላክም ነው?
እሱ የማይሞት
ሶስት folder ነው
ሰው ሆነ፣ በሰውነቱ ሞተ፣ በስጋ ሞተ። በስጋ ደግሞ አምላክ ሲጀመር በእኔ እንደምታዩ መንፈስ አጥንትና ስጋ የለውም አለ ራሱ ኢየሱስ አይደለ? ሰው ወደዚህ ዓለም በኩሩን ሲያገባ ሰው ሆኖ ነው የተገለጠው። ከዛስ በዮርዳኖስ ወንዝ ሲጠመቅ ራሱ እኮ መንፈስ ቅዱስ በእርግብ አምሳል መንፈስ ቅዱስ በእርግብ አምሳል መንፈስ ቅዱስ
የእግዚአብሔር የባህሪ ልጅ የባህሪ ልጅ ኢየሱስ የባህሪ ልጅ ነው የጸጋ ልጅ ነው?
የተወለደውማ በጸጋ ነው። ጸጋን አግኝተሻል በእግዚአብሔር ፊት ተብሎ የሞተውም ስለ ሰው ልጆችም ኃጢአት ስለ ሰው ልጆችም ኃጢአት ስለ ሰው ልጆች ሞትን በእግዚአብሔር ጸጋ ይቀምስ ዘንድ ተገባው ነው የሚለው ገላትያ ማነው ዕብራውያን 2:9 ላይ ማለት ነው።
ስለዚህ የጸጋ ልጅ ነው እንጂ የባህሪ ልጅ አይደለም። አንተስ የምን ልጅ ነህ ብለህ ታስባለህ? አንተ የእግዚአብሔር የጸጋ ልጅ ወይስ የባህሪ ልጅ ነህ ብለህ ነው የምታምነው?
እኔ በእግዚአብሔር ጸጋ የተወለደ፣ በእግዚአብሔር ጸጋ ስለ ሰው ልጆች የሞተ፣ ስጋ ለብሶ የተገለጠ፣ የመለኮት ሙላት በሰውነቱ ተገልጦ የኖረ ኢየሱስ።
ከአብ ጋር በባህሪ ምን አይነት ግንኙነት ነው ያለው?
ከእግዚአብሔር ጋር እኮ መተካከል መቀማት እንደማይገባው ቆጥሮ እኮ ትቶት መጣ። Position ኑን ትቶት እኮ ሰው ሆነ፣ ከመላእክትም አነሰ፣ እንደ ሰው ሆነ አልኩህ እኮ።
እሺ ወንጌላዊ አመሰግናለሁ። ግን እኔ ከፓስተር ቢንያም ጋር እኔ አንተንም ሳዳምጥ እሱንም ሳዳምጣችሁ የሚያጋጫችሁ ነገር የለም። በቀርባችሁ ብትነጋገሩ ደስተኛ ነኝ።
ችግር የለም።
ከዛ ውጭ በጠየቅኩ ነገር ውስጥም የእሱ ተልእኮ ፈጽሜ እንደ ውሻ የጮህኩት ነገር እንደሌለ ብታምነኝ ደስ ይለኛል። በአንተ የተነሱ ብዥታዎችን ለማጥራት ነው ጥያቄ የጠየቅኩ እንጂ አንዳች ባድሎ የተሞላ ተልእኮ እንዳልጠየቅኩ እግዚአብሔር ያውቃል። ስለሰጠህኝ በትህትና የተሞላ መልስ በጣም ነው የማመሰግነው።
መልካም።
እሺ ቻው።
ቻው።
እሺ